ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ መሲ ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ምርጥ የሆነ የጸጉር ምግብ ይዤላችሁ መጥቻለሁ። ጸጉራችሁ እየከረደደ ለተቸገራችሁ፣ እየተነቀለ እየተሰባበረ ላስቸገራችሁ፣ እንዲሁም አላድግ ላላችሁ እንግዲህ ምርጥ መድኃኒት ነው። አብራችሁኝ ቆዩ ማለት ነው። በጣም ምርጥ የሆነ ማስክ ነው ውድ ቤተሰቦቼ። ይሄ ማስክ ጸጉራችሁ በጣም እየከረደደ ለምትቸገሩ እንዲሁም እየተሰባበረ አልበጠር ብሎ እየተበጣጠሰ ለሚያስቸግራችሁ በጣም ምርጥ የሆነ የጸጉር ማስክ ወይም የጸጉር ውህድ ነው። በጣም ምርጥ ነው፣ ተጠቀሙበት። እንግዲህ ወደ አሰራሩ እንሄዳለን ማለት ነው። ወደ አሰራሩ ከመሄዴ በፊት ለዚህ ቻናል አዲስ የመጣችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦቼ ደግሞ ይህን ቪዲዮ like፣ comment፣ share በማድረግ ከጎኔ እንድትሆኑ እያልኩ እየጋበዝኳችሁ እንዲሁም ደግሞ የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ። እንግዲህ ወደ አሰራሩ እንሄዳለን። አሁን ተልባ ነው የሚያስፈልገን። ተልባ እንዳያችሁት ውሃ ላይ አድርጌ እየቀቀልኩት ነው ማለት ነው። አሁን የተጠቀምኩት አንድ ሁለት ማንኪያ ነው። በጣም ሳይበዛ መጠቀም እንችላለን። ስለዚህ ተልባው በዚህ መልኩ በስሎ ወይም ደግሞ ጄሉ ወጥቶልኝ ቀዝቅዞልኛል። ያው ስቀዘቅዝ ነው አሁን እየሰራው ያለሁት። እንደምታዩ በጣም ምርጥ ጄል ሆኖልኛል። ስለቀዘቀዘ ማለት ነው። እዛው ነው ያቀዘቀዝኩት። ያው እንደዚህ ስቀዘቅዝ ስለሚረጋ ከላዩ ላይ ማንሳት እንችላለን ማለት ነው። ስለዚህ እንግዲህ ተልባ ለፀጉራችን በጣም ብዙ ጥቅም ይሰጣል። ፀጉራችን frizz እንዲሆን ወይም ደግሞ እንዲላቀቅ relax እንዲሆን ያደርጋል። እንዲሁም ሌላው ጥቅሙ ደግሞ ፀጉራችን በፍጥነት እንዲያድግ ያደርግልናል፣ እንዲፋፋ፣ ሌላው ውበቱ ቆንጆ እንዲሆንና ነጸብራቃማ የሆነ ፀጉር፣ የሚያንጸባርቅ ፀጉር እንዲሆን ያደርጋል ማለት ነው። ስለዚህ ጄል ከምንጠቀም አንዳንድ ጊዜ እንደውም በተልባ ፀጉራችን frizz ማድረግ ስንፈልግ frizz ብናደርግ፣ እንዲሁም ደግሞ ማሳዝም ብንፈልግ በተልባ ብንጠቀም የተመረጠ ነው። ምንም ጉዳት ስለሌለው ማለት ነው። ሌላ አቮካዶ ነው የምጠቀመው። እንግዲህ አቮካዶ እኔ በጣም ነው የምወደው ለፀጉሬም ለምግብም በጣም በጣም፣ ተልባንም እንደዚሁ በጣም ነው የምወዳቸው እነዚህን። አንድ ግማሽ አቮካዶ ነው የምጠቀመው፣ ምክንያቱም ከተልባው ጋር ስለማደርገው ማለት ነው። አንድ ላይ ግማሽ አቮካዶ ይበቃኛል ማለት ነው። እናንተ እንደ ፀጉራችሁ መጠን አይታችሁ ያው መጠቀም ነው። ሙሉን ብትጠቀሙ ፀጉራችሁ በጣም ብዛት ካለው፣ እኔ ግን ግማሽ አቮካዶ ነው የምጠቀመው። አቮካዶ እንግዲህ ለፀጉር በጣም የተመሰከረለት ነው። ሁል ጊዜ የምላችሁ ነው። ቪዲዮዎችን ገብታችሁ ካያችሁ በጣም አሪፍ ነው ለፀጉር እድገት በጣም ያፋጥናል። እንዲሁም እንዳይነቃቀልም ያደርጋል። ጠንካራና ወዛማ የሆነ ፀጉር እንዲኖረን ያደርጋል ማለት ነው። አቮካዶ በጣም ብዙ በውስጡ እንግዲህ ብዙ ንጥረ ነገሮችን ይዘዋል። ከነዚህ ንጥረ ነገሮች ደግሞ ለፀጉራችን ተስማሚ ነው። ሌላው ባለፈው የሰራሁት ቀይ ሽንኩርት የተረፈኝ ያለኝ እሱን እጠቀማለሁ። ባለፈው ከዚህም በፊት ሰርቻለሁ ማለት ነው። ቀይ ሽንኩርት እንግዲህ ለፀጉራችን ምን ያህል ጥቅም እንዳለው እዛ ቪዲዮ ላይ አብራርቻለሁ ማለት ነው። እሱን 2 ማንኪያ ከቀይ ሽንኩርቱ አደርግበታለሁኝ ከአቮካዶ ጋር ለመፍጨት ማለት ነው። ለምን በዚሁ ጥቅሙን ላገኝ ስለፈለኩኝ፣ ለብቻው ከምቀባ በዚሁ አንድ ላይ መቀባት ስለፈለኩኝ ነው። ይህንን ቀይ ሽንኩርት ለተወሰነ ጊዜ ነው የምጠቀመው፣ አላቋርጥም። እንደዚህ የሆነ ነገርን ስትጀምሩ አታቋርጡ። ቢያንስ ለብቻው እንኳን ባትቀቡ ከተለያየ ውህድ ጋር አድርጋችሁ መጠቀም ትችላላችሁ። ምክንያቱም ጥቅሙን እዛ ጋር ታገኛላችሁ። ሌላው እዚህ ጋር ያዘጋጀሁት እየጨመርኩት 2 ማንኪያ የተጠቀምኩት ቅባት፣ ከዚህም በፊት ያዘጋጀሁት ሁሉንም በአንድ ላይ አጠቃለው የያዘውን ቅባት ነው የጨመርኩበት። ሌላው እንግዲህ ተልባውን ግማሹን እዚህ ጋር አብሬ እፈጨዋለሁ ማለት ነው። አቮካዶን እንዲፈጭልኝ ያው እንዳይደርቅብኝ ማለት ነው። ሙሉውን እንዳልጨምር አቮካዶውን ያቀጥንብኛል፣ በጣም ያቀጥነዋል ማለት ነው። ተልባ ያው ስፈጭ ይቀጥናል፣ ውሃ ጄሉ ማለት ነው። ስለዚህ ግማሹን ነው የምፈጨው። እንግዲህ አንድ ላይ አድርጌ ፈጫውና ይሄንን አዋህጄ ፀጉሬ ላይ እቀባለሁ ማለት ነው። በጣም ምርጥ ምርጥ የሆነ የእውነት ነው የምላችሁ። ይሄንን በሳምንት አንዴ እንደ በወር እንኳን ሁለቴ ብትጠቀሙት ፀጉራችሁን በጣም ለውጥ ታያላችሁ። እንግዲህ ተልባ እንደነገርኳችሁ በጣም ጥቅም አለው ለፀጉር። እንደዚህ ደግሞ ከምትቀቡት ውህድ ጋር አንድ ላይ ያደረጋችሁ ብትቀቡት በጣም ብዙ ጥቅምን ታገኛላችሁ። ፀጉራችሁ በጣም ይፍታታል፣ እንዲሁም እድገቱንም ይጨምራል። ወዛማና ያማረ ቆንጆ የሆነ ፀጉር ውበቱም ደስ የሚል ፀጉር ይሆናል ማለት ነው። እዚህ ጋር አሁን አቮካዶ ብቻውን ብቀባ እሱም የራሱ ጥቅም ይኖረዋል። ግን የበለጠ ግን እንደዚህ አድርገን አንድ ላይ ብንጠቀም ደግሞ የበለጠ አሪፍ ነው ማለት ነው። በዚህ መልኩ እንግዲህ ፈጭቼዋለሁ። ምንም አይነት እንትን የለውም፣ ቀረ ነገር የለውም። በደንብ ደቀዋል። ይህን በደንብ አድርጌ አዋህደዋለሁ። ቅባቱንም ምንም ሁሉ ስለጨማመርኩኝ ከዚህ በኋላ እንግዲህ ፀጉሬ ላይ ማድረግ ብቻ ነው። በጣም ምርጥ ነው። ይሄን በወር አንዴ ወይ ሁለቴ እንኳን ብትቀቡት በጣም አሪፍ ነው። እኔ ወድጄዋለሁ ማለት ነው። ተመችቶኛል። ፀጉሬ በተፈጥሮ ለስላሳም ቢሆንም የበለጠ ግን በደንብ ነው free እንዲሆን የሚያደርግልኝ ፀጉሬን። እንዲሁም ደግሞ frizz ማድረግ ስፈልግ ራሱ ይሄን ተቀብቼ ብቻ ከዛ በኋላ ቆይቼ ታጠባለሁኝ። ከዛ በኋላ frizz ነው ምንም ምንም እንትን ሳላደርግ ማለት ነው። Conditioner ም ሳልጠቀም፣ leave-in conditioner ም ሳልጠቀም ማለት ነው። ስለዚህ ተልባን አንዳንድ ጊዜ እንደዚሁ frizz ራሱ ማድረግ ስትፈልጉ ለ3 ቀን ምንም አይሆንም። በተልባ ብቻ frizz አድርጋችሁ፣ በተልባ ብቻ አድርጋችሁ ፀጉራችሁን frizz ብትሰሩ በጣም አሪፍ ነው። ፀጉራችሁ አይጎዳም። ያው በደረቁ ሳይሆን ትንሽ እንትን አድርጋችሁ ማለት ነው። ፀጉሬ ላይ አደርጋለሁኝ። እንግዲህ ፀጉሬ እንደምታዩት በጣም ተስማምቶ ነው ያለው። አሪፍ አሪፍ ሁኔታ ላይ ነው ያለው ማለት ነው። ይሄ ውህዱ ምንድን ነው? ፀጉርን በጣም ያለሰልሳል። እንዲሁም ደግሞ ወዘናው ራሱ ያማረ እንዲሆን ያደርጋል ማለት ነው። ይሄ አሁን ለሶስተኛ ጊዜ ስጠቀም ያው ከቪዲዮ አልሰራበትም፣ ግን ይህንን ውህድ ለሶስተኛ ጊዜ ዛሬ ለሶስተኛ ጊዜ እየተጠቀምኩኝ ነው ማለት ነው። ይሄን ተቀብቼ ከዛ በኋላ ታጠብኩኝ። ከዛ ሹሩባ አንድ አምስት ቦታ ሰርቼ ነበር፣ እሱን ፈትቼ ነው ማለት ነው። እንደምታዩት በጣም ወዙ ያማረ ደስ የሚል ሆኖ ነው ያለው ማለት ነው። ስለዚህ ይህንን ውህድ ሞክሩት፣ በጣም አሪፍ ነው ማለት ነው። እንደምታዩት ይህን አዘጋጅቻለሁኝ። አሁን ፀጉሬ ላይ አደርጋለሁኝ ማለት ነው። ውድ ቤተሰቦቼ ይሄ ቪዲዮ ደግሞ ከወደዳችሁ like፣ comment፣ share እያደረጋችሁ ለሌሎችም እንዲደርሳቸው እየጋበዝኳችሁ እንግዲህ ወደ አቀባቡ እንሄዳለን ማለት ነው። በቤታችን ፀጉራችን ራሳችን ስንንከባከብ በጣም አሪፍ ነው። በተፈጥሮ ነገር ነው እንግዲህ አብዛኛው ጊዜ እየተጠቀምኩ ያለሁት። አንዳንድ ጊዜ ያው ብዙዎቻችን ትንሽ ሞክርና አልሳካ ስለን እንተዋለን እና ነገር ግን ምንድን ነው ሁለቴ ሶስቴ እንጠቀም። አንድን ነገር ብቻ ከመጠቀም ይልቅ ደግሞ እንደዚህ ቀላቅለን ደበላልቀን ሲሆን የየራሱን ጥቅም ይሰጠዋል ሁሉም ማለት ነው። ለምሳሌ አቮካዶ ብቻውን ከምንጠቀም ይልቅ እንደዚህ እንደ ዛሬው ሌሎችም እንደዚሁ ቀላቅለን ድብልቅልቁን አድርገን ስንጠቀም በጣም አሪፍ የሆነ ውህድ ይመጣልናል፣ ለፀጉራችን ጥሩ ጥቅም ይሰጠናል ማለት ነው። እንደምታዩት በጣም በቃ ፀጉሬን የመጨረሻ ነው ያለሰለሰው። ስታጠብም እንደዚህ ነው። ይሄ አሁን እንደዚሁ ተለቅልቄ frizz ራሱ ባደርገው በጣም የሚያምር frizz ነው የሚሆነው ማለት ነው። አንድ ቀን አሳያችኋለሁ። በጣም ነው የሚያምረው ፍሪዙ ራሱ። ስለዚህ በጣም ከርዳዳ የሆነባችሁ ጸጉራችሁ፣ ጸጉሬ እየከረደደ ያስቸገረኝ ምናምን የምትሉ አላችሁና እናንተ ይህንን ውህድ ደጋግማችሁ ተጠቀሙት፣ ጸጉራችሁ ይመለሳል በእርግጠኝነት ማለት ነው። ቢያንስ በወር ሁለቴ ሶስቴ ተጠቀሙት። ስትታጠቡ በጣም አሪፍ ውጤት ነው የምታገኘው ማለት ነው። እንዲህ ጸጉር ስደርቅ ወይም ደግሞ ወዘናው ሲያጣ ያው ይበጣጠሳል፣ ይሰባበራል እና እንደውም አንዳንዴ ከስር ጸጉር መነቀሉ ጥሩ ነው ይባላል። ለምን የተነቀለ ቦታ መልሶ የመብቀል ሁኔታ ይኖራል። ከተሰባበረ ግን በጣም ነው የሚያስጠላ ጸጉር፣ አንዱ አጭር አንዱ ረጅም የሆነ በቃ የሚያስጠላ ውበት ነው የምኖረው እና ከሚሰባበር እንደውም ጸጉር ብነቃቀል ነው የሚሻለው። ስለዚህ ጸጉራችሁ የሚሰባበርባችሁ ይሄንን ብትጠቀሙ በጣም አሪፍ ነው። እንዲሁም እንግዲህ ውህድ ለጸጉርም እድገት በጣም አሪፍ ነው። የተጠቀምኳቸው ነገሮች እዚህ ውስጥ እንዳያችሁ ነው። ቀይ ሽንኩርት ለጸጉር እድገት እንግዲህ አንደኛ ነው። እንዲሁም አቮካዶም በጣም አሪፍ ነው። ተልባም አሪፍ ነው ማለት ነው። ይሄ አሁን ውህዱ ምንድን ነው? ለጸጉር እድገትም ለልስላሴም በጣም እየተሰባበረ ላስቸገራችሁም ለስላሳ ጸጉር እንደሆነ ያደርግላችኋል። እንዲሁም ደግሞ ወዘናውን ላጣ ጸጉርም አሪፍና ወዘና ያለ ጸጉር እንዲሆን ያደርጋል ማለት ነው። ባለ ብዙ ጥቅም ነው ማለት ነው ይሄ ውህድ። ስለዚህ በተቻላችሁ መጠን እንደምንም ብላችሁ የተወሰነ ጊዜ እንትን ብላችሁ ብትጠቀሙ አሪፍ ነው። ቢያንስ በሳምንት በቃ ወይም በወር ሁለቴ ብትጠቀሙት በጣም አሪፍ ነው ማለት ነው። በዚህ መልኩ እንግዲህ ጸጉሬን በደንብ አፍታትቻለሁ ማለት ነው። እንግዲህ እንዳልኳችሁ ጸጉሬ ለስላሳ ነው፣ በተፈጥሮ ሉጫ ነው። ግን የበለጠ ደግሞ ይህን ስጠቀሙ ምንድን ነው የሚሆነው? ፍትትት በቃ ምንም ማበጠራ ራሱ አይይዝም ማለት ነው። ስለዚህ እንዲህ በሚሆንበት ሰዓት ደግሞ ጸጉራችን አይነቀልም። አንደኛ ጸጉር ያው የምንነቀልበት ከስሩ የምንቀባ ቅባቶች ወይም ሻምፖ ሳይስማማን ስቀር ነው። ስቀጥል ደግሞ ጸጉራችን ራሱ ሲያያዝ በምናበጥርበት ሰዓት እርስ በራሱ ስለሚያያዝ በኃይል ስናበጥር ይነቃቀላል ማለት ወይም ደግሞ ይበጣጠሳል። ስለዚህ ለዛ ነገር ይሄ እንዳይሆን ይረዳል ማለት ነው። ጸጉራችን በደንብ free ሆኖ እንዲበጠር እንዳያያዝ ያደርገዋል ማለት ነው። እንዲሁም ደግሞ ውበት፣ አሪፍ የሆነ ውበት እንዲኖር ያደርጋል። ይኸውላችሁ የተቀባሁትና ያልተቀባሁትን ልዩነቱን እንግዲህ ስታጠብም በጣም አሪፍ እንደዚህ ወዘና ነው የምኖረው። እንግዲህ ቤተሰቦቼ የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። በእውነት ሁላችንም ስለ ሀገራችን ተግተን እንጸልይ። ስለ ቤተሰቦቻችን አገር ስኖር ነውና እኛ ሰውም ምንም ደስተኛ ሆኖ የምኖረውና ሁላችንም በየእምነታችን በተቻለ መጠን ስለ ሀገራችን አብዝተን እንጸልይ። ወደ ፈጣሪያችን እናልቅስ። ስለ ወገኖቻችን እየሞቱ ስላሉት፣ እየተራቡት ስላሉት ወገኖቻችን ሁላችንም እንግዲህ ወደ እግዚአብሔር እንጩህ። በተቻለ መጠን ወገኖቻችን እንርዳ፣ እኛም ካለን ነገር እናካፍላቸው እያልኩኝ መልእክቴን አስተላልፋለሁ ማለት ነው። ሌላው መጪው ዘመን እንግዲህ 2015 መልካም ነገር የምንሰማበት፣ እንደ መልካም ነገር ጆሮአችን የሚሰማበት፣ አይናችን መልካም ነገር የሚያይበት ዘመን እንዲያደርግልን በእውነት የዘውትር ጸሎቴ ነው ማለት ነው። ሁላችንም እንጸልይ። 2015 እንደው የደስታ፣ የፍስሐ፣ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲያደርግልን በጸሎት እንበርታ ማለት ነው። እንግዲህ 2014 በሚያስጠላ፣ ለጆሮ በሚሰቀጥጥ፣ ብቻ ጆሮን ጭው በሚያደርግ ነገሮችን ያሳለፍነው። ይሄ አመት ደግሞ እንዲሁ የደስታ ደስታ ብቻ የምንሰማበት፣ ሰላም ብቻ የምንሰማበት፣ ፍቅር አንድነትን ብቻ የምንሰብክበት አመት እንዲያደርግልን ሁላችንም በጸሎት ወደ ፈጣሪያችን እንበርታ። እንደዚህ ክፉ የሚያደርጉትንም ልባቸውን እግዚአብሔር አምላክ እንዲያራራ፣ መልካም ሰዎች እንዲሆኑ በእውነት ጸሎት እናድርግ ማለት ነው። እንግዲህ በዚህ መልኩ ጸጉሬን ተቀብቼ ጨርሻለሁኝ ማለት ነው። ውድ ቤተሰቦች፣ ሌላው አስተያየታችሁ አይለየኝ።
እናንተ ስታበረታቱኝ እኔ የበለጠ የበረታለሁኝ። ያው ሁል ጊዜም ለራሴ የምጠቀመውን ነው እንግዲህ ይዤላችሁ የምመጣ፣ maybe ይጠቅማችኋል ብዬ ለራሴ አንዴ ሁለቴ ወይ ሶስት ጊዜ ሞክሬ በአራተኛ ወይም በሶስተኛ ነው ይዤላችሁ የምመጣ ማለት ነው እንጂ እንዲሁ እንዳየሁኝ ሰርቼ እንትን አልልም። ይጠቅማችኋል ብዬ ነው የማስተላለፍላችሁ ማለት ነው። እንግዲህ ይህንን ይመስላል የዛሬ ቪዲዮዬ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ። Like፣ share፣ subscribe ማድረጋችን ደግሞ በዚህ አጋጣሚ እንዳትረሱ። ሰላም ሁኑልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውድ ቤተሰቦቼ።